በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን ለጾመ ነቢያት በሰላም አደረሳችሁ አደረሰን። ይህ ጾም ጾመ ነቢያት የተባለው ነቢያት ስለጾሙት ነው። ምንም እንኳን ሌሎች ቅዱሳንም የጾሙት ቢሆንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር ተያይዞ ትንቢታቸው ተፈጽሟልና ጾመ ነቢያት ተብሏል።
በየዘመኑ የተነሱ ነቢያት አስቀድመው ጌታ ሰው ሆኖ ይወለዳል ብለው በምድር ላይ የሚያስተምሩበትን ፈተና ወይንም መከራ ሳይቀር በትንቢት መነጽር ተናግረዋል። ያዩት ሁሉ እንዲደርስላቸው ራሳቸውን በጾም በጸሎት ወስነው ወደ ፈጣሪያቸው አመልክተዋል።
ነቢያት ለአዳም የገባውን ቃል እንደማያጥፍ ያውቃሉና ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀላል እንዳለ ከወዲሁ እየጾሙና እየጸለዩ በደስታ ይጠብቁ ነበር። እንደሚወለድም ትንቢት ይናገሩ ነበር።
እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች እንዳለ በኋላም ትንቢቱ ተፈጸመ። ጊዜው ደርሶ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተወልዷል። የጌታችን ልደትም ትንቢት ነቢያት የተፈጸመበትን በመሆኑ ጾሙ ጾመ ነቢያት ተብሏል።
የጾመ ነቢያት ስርዓት። ጾመ ነቢያት ከልደት አስቀድሞ የሚጾም ጾም ሲሆን ስያሜውም ጾመ ስብከት፣ ጾመ አዳም፣ ጾመ ነቢያት፣ ጾመ ሐዋርያት፣ ጾመ ማርያም፣ ጾመ አርድእተ ፊልጶስ እንደሚባል ይታወቃል።
ጾመ ስብከት የተባለበት ምክንያት የአምላክ ሰው የመሆን ምስጢርና ከድንግል ማርያም በድንግልና ተጸንሶ በድንግልና የሚወለድበትን ዘመን በማገናዘብና በማመስጠር ቤተ ክርስቲያን በስፋት የምትሰብከው ወቅት በመሆኑ ጾመ ስብከት ይባላል። ይህም ከስርዓቱ አንዱ ሲሆን ቅድስት ቤተ ክርስቲያን የጌታን ሰው መሆን፣ የሰውን ልጅ ምሕረት፣ የእመቤታችንን በድንግልና ጸንሳ በድንግልና መውለድ ታመሰጥርበታለች፣ ትሰብክበታለች።
ጾመ አዳም የተባለበት ምክንያት ደግሞ አዳም የጾመውና ለአዳም የተነገረው ትንቢት የተፈጸመበት ወቅት በመሆኑ ነው። ለአዳም የተነገረው ትንቢትም አትብላ የተባለውን ዕፀ በለስ በልቶ ከክብሩ በተወረወረ ጊዜ 5 ቀን ተኩል ሲሞላ ከልጅ ልጅ ተወልጄ አድንሃለሁ ያለው ነው። በዚህ ምክንያት 5500 ዘመን ሲፈጸም የገባውን ቃል ሁሉ ፈጽሞለታልና ጾመ አዳም ተባለ።
ጾመ ነቢያት መባሉም ነቢያት የጾሙትና ነቢያት የተናገሩት ትንቢት ስለተፈጸመበት ስለሆነ በዚህ ወቅት የነቢያት ትንሣኤ ይነገርለታል።
ሌላው ደግሞ ጾመ ሐዋርያት ይባላል። ይኸውም ቅዱሳን ሐዋርያት ትንሣኤን ለማክበር አብይ ጾምን ጾመን ተቀብለነዋል፣ ልደትንስ ምን ስራ ሰርተን እናከብረዋለን ብለው ካሰቡ በኋላ ይህንን ጾም ጾመው በዓለ ልደቱን አክብረዋል። ይህም በዚህ ሰሞነ ጾም ጊዜ ይታወሳል።
ከዚህ በተጨማሪ ጾመ አርድእተ ፊልጶስ ይባላል። የአፍራቅያ ሰዎች ፊልጶስን በኅዳር 16 ቀን ገደሉት። ደቀ መዛሙርቱም እንቀብራለን ብለው ቢሄዱ ፊልጶስ ግን ተሰወረባቸው። ከዚያም በኋላ የተሰወረው ይገልጽላቸው ዘንድ ሱባኤ ገቡ። በጦምና በጸሎታቸው ምክንያት በአምስተኛው ቀን ተገለጸላቸው። ከዚያም እሱን ከቀበሩ በኋላ የፈለግነው ነገር ቢገለጽልንም ጾሙን ጀምረን አንተውም ብለው ጾመውታል። በዚህ የጾም ወቅት አርድእተ ፊልጶስ ይታወሱበታል።
የመጨረሻው ደግሞ ጾመ ማርያም እየተባለ ይጠራል። እመቤታችን ቅድስት ድንግል ማርያም ሰማይና ምድርን የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ ብላ ከመውለዷ በፊት ጾመዋለች። በመሆኑም በዚህ ጾም የእመቤታችንን ጾም ጨምሮ አጠቃላይ ነገረ ማርያም ይታወሳል፣ ይነበባል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን።
ይህ በምስካየ ኅዙናን መድኃኔዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን የቴሌቪዥን ጣቢያ ጋር መተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብር ነው። መርሃ ግብራችንን በትምህርት እንጀምራለን። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኛም ማስተዋይ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እግዚአብሔር አምላካችን በሰማይ በመላእክቱ በእኛ በልጆቹ ስሙ ለዘላለም የተመሰገነ ይሁን። እንኳን ለነቢያት ጾም አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ጾምን ወደ እግዚአብሔርም ለመንን እርሱም ተለመነን በሚል ይሆናል። መነሻ የምናደርገው የመጽሐፍ ቅዱስ ጥቅስ መጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ ይሆናል። በአምላካችን በእግዚአብሔር ፊት ራሳችንን እናዋርድ ዘንድ በእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችን ሁሉ እንለምን ዘንድ በዛ በአህዋ ወንዝ አጠገብ ጾምን አወጅኩ። ስለዚህም ጉዳይ ወደ እግዚአብሔር ለመንን እርሱም ተለመነን ይላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ አባቶቻችን ነቢያት ማንኛውንም ከእግዚአብሔር የሚገኝ ጉዳይ ለማግኘት ሲፈልጉ፣ ለማግኘት በሚፈልጉበት ጊዜ ወደ እግዚአብሔር በጾም፣ በጸሎት፣ በስግደት ይለምኑ እንደነበረ ይሄ ቃል ያመለክተናል። የትምህርታችንም ዓላማ የሚሆነው ወደ እግዚአብሔር በዓላማ እንድንጸልይ፣ እግዚአብሔር በሚፈልገው መንገድ ወደ እግዚአብሔር ጾመን እንድንለምን ለማድረግ ነው። ይሄ ከሰባቱ አጽዋማት የአዋጅ አጽዋማት መካከል የሆነው አንዱ የነቢያት ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም እንዲወለድ በመፈለግ አባቶቻችን ነቢያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ በአንድነት የጾሙበትን ጠቅልለን የነቢያት ጾም በማለት እስከ ጌታችን መወለድ ገና ልደተ እግዚ ድረስ የምንጾመው ጾም የነቢያት ጾም ይባላል። በዚህ ጾም እኛ ለራሳችን፣ ለሀገራችን፣ ለሕዝባችን በማሰብ አብረን እንድንጾም ያስፈልጋልና በዚህ ትምህርት እንማማራለን። እንግዲህ በቤተ ክርስቲያናችን ስርዓት ሕግ መሰረት 7 አጽዋማት አሉ። እነዚህ የአዋጅ አጽዋማትን ሁሉም ክርስቲያን የሆነ ሁሉ እንዲጾመው ያስፈልጋል። የግል ጾም አሉ፣ የአዋጅ አጽዋማትም አሉ። የአዋጅ አጽዋማት ከ7 ዓመት በላይ የሆነ ምእመን ምእመናን ሁሉ ሊጾሙት ግድ ነው። የግል ጾም ደግሞ በንስሐ አባት አማካኝነት የሚታዘዙ የራስን ፍላጎት የራስን መሻት ከእግዚአብሔር ለማግኘት ተብሎ ወደ እግዚአብሔር በጾም በጸሎት የምንሰግድበት የግል ጾም የሚባል አለ። ይሄ የግል ጾም ለማንም የማይነገር በራሳችን ፍላጎት ስለ ጾምን ለሌሎቹ እየጾምክ ነው የማይባል በሕሊና ታስቦ የሚኖር ለሌሎች ሰዎች በአፍ የማይነገር ስለሆነ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 ላይ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር የሚያይህ አባትህ በግልጥ ይከፍልሃልና በስውር ጹም ይላል። ይሄ ጾም የግል ጾም ነው። አንዳንድ ሰዎች ወደ ቤተ ክርስቲያን ለቅዳሴ ስንመጣ ተሰብስበን ስንጾም ሲያዩ መጽሐፍ ቅዱስ ይህንን ምዕራፍና ቁጥር በማንሳት በስውር ጹም ነው የሚለው። እናንተ ለምንድን ነው ነጠላ አድርጋችሁ ወደ ቤተ ክርስቲያን ተሰብስባችሁ የምትጸልዩት የምትጾሙት ብለው ይጠይቁናል። መልሱ ይሄ የግል ነው እንጂ ለአዋጅ ጾም ይሄ ምዕራፍና ቁጥር ተነስቶ አይጠቀስም። ከዚህ ከፍ ብሎ ያለው የጸሎትም ሕግ ተመሳሳይ ነው። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ይሄ በግል የሚጸለይን እንጂ ወደ ቤተ ክርስቲያን ተመጥቶ በቅዳሴ አብረን የምንጸልየውን ጸሎት አይመለከትም። የተለያዩ ሰዎች በሰንበት ትምህርት ቤት አዳራሽ፣ የተለያዩ ምዕመናን በአንድነት በማህበር ይጸልያሉ። የቤተሰብም ጸሎት ልክ እንደዚሁ በህብረት ይጸለያል። በስውር የሚባል ነገር በግል ውስጥ የለም። በግል ሲሆን ሕሊናችንን ወደ እግዚአብሔር ሰቅለን የአፋችንን በር ዘግተን በሕሊናችን ጓዳ እየጸለይን ከእግዚአብሔር ጋር እንነጋገራለን። እርሱ በስውር የምንናገረውን በግልጽ ወደፊት ስለሚከፍለን ይሄ ቃል እንደተነገረ ተመሳሳይ በግልም ጾም ወደ በምንጸልይበት ጊዜ በስውር ጹም፣ ፊትህን ተቀባ፣ ፊትህን ታጠብ የሚሉ ቃላቶች የታጠበ እና የተቀባ ፊት እንደሚያበራ እንደዚሁም ደስተኛ ሆነህ ጹም ጸልይ እንጂ ጥውልግ ብለህ ድክምክም ያለውን አስመስለህ በሰዎች ፊት ለመታየት አትጹም የሚለው የግልን ጾም እንጂ የአዋጅን ጾም አይመለከትም። ስለ አዋጅ ጾም ግን ቅድም በመነሻችን ያየነው የመጽሐፍ ቅዱስ ቃል በመጽሐፈ ዕዝራ ምዕራፍ 8 ላይ ቁጥር 21 ምንድን ነው ያለው? ጾምን አወጅኩ ይላል። ይሄ ለሕዝቡ ነው። ለሕዝቡ ምን እንዲያደርጉ? ራሳቸውን ያዋርዱ ዘንድ በእርሱም ከእግዚአብሔርም የቀናውን መንገድ ይመራን ዘንድና ለእኛም አለ ለልጆቻችን ለንብረታችን ሁሉ እንለምን ዘንድ በአህዋ ወንዝ አጠገብ ጾምን አወጅኩ ሲል ሕዝቡ ሁሉ የሚያውቀው እንጂ የስውር ጾም የግል ጾም አይደለም። ስለዚህ የነቢያት ጾም አሁን ከህዳር 15 ጀምሮ እስከ ታኅሳስ 28 ጾመን በ29 የጌታችን የአምላካችን የኢየሱስ ክርስቶስን ልደት የምናከብረው ድረስ የምንጾመው የነቢያት ጾም ተብሎ ይታወቃል። ስለዚህ በዚህ ጾም ጸሎት ጾም ወቅት ሁላችንም በምንጸልይበትና በምንጾምበት ጊዜ ጾመን ለምነን እግዚአብሔር እንዲቀበለን ለማድረግ ምን ምን ይጠበቅብናል የሚለውን ቀጥሎ እንመለከታለን ማለት ነው። ዋናው ወደ ሕይወታችን መግባት ነው።
ጾሙ ትክክል ነው። አባቶቻችን ጥሩ ስርዓትን የጾም ስርዓትን አስቀምጠውልናል። እኛ ምዕመናን በተገቢው መንገድ እንድንጾም ስለሚያስፈልግ ጾመን ዋጋ እንድናገኝበት እንጂ እንዳንጎዳበት ለማድረግ ይህ ትምህርት ጾምን እግዚአብሔርም ተለመነን በሚል ርዕስ የምንነጋገረው ይሆናል። ጾመናል ብዙ ዘመን፣ ጸልየናል ብዙ ዘመን። በሕይወታችን ሙሉ ስንጸልይ ስንጾም ወደ እግዚአብሔር የማይሰማልን ልመናችን ቅድመ እግዚአብሔር ዘንድ የማይደርሰው ለምንድን ይሆን? እነዚህን ነው የምንመለከተው። እንግዲህ ጾመን ወደ እግዚአብሔር እንዲቀበለን ለማድረግ እንዲለመነን እግዚአብሔር ከፈለግን ጾማችን መሆን የሚገባው በምን መልኩ ነው? እነዚህ በአዋ ወንዝ የጾሙት አዋጁን የሰሙት ሕዝቦች ለንብረታቸው፣ ለራሳቸው፣ ለልጆቻቸው ጾመው እግዚአብሔር ተቀብሏቸዋል፣ ተለምኗቸዋል። ነገር ግን እኛ ስንጾም እንዴት ነው መጾም ያለብን? የመጀመሪያው ስንጾም ምግቡን መተው ማለት ስለሆነ ምግቡን ትተን የተውነውን መልሰን የምንበላው ከሆነ እንደ ጾምን አይቆጠርልንም። ጾም ረሃብን ያሳውቃል። በዚህ ጊዜ ብዙ ሕዝብ በየሀገራቱ በየክፍለ ሀገራቱ እየተራቡ ናቸው። የጾምነው ሰዎች የቁርሳችንን የተውነውን ፈታ እንኳ ማዘንን እንድንለማመድ መራብን እንድናውቅ ያደረገን በዚህ ጾም ጊዜ ለድሆች፣ ለተቸገሩ እና ለተሰደዱ ሰዎች ልናካፍለው ያስፈልጋል፣ ልናደርሰው ያስፈልጋል። ሰዎች እየተራቡ ናቸው። በየሀገራቱ ባሉ የተሰደዱ ሰዎችን መቀበል፣ የተራቡትን ሰዎች በእንግድነት መቀበል፣ ማብላት፣ ማጠጣት ያስፈልጋል። እስከ 9 ሰዓት በምንጾምበት ጊዜ እኛ ረሃብን ምን መሆኑን እንድናውቅ ሲያደርገን ለሌሎች ለተራቡት ደግሞ ማሰብ ተገቢ ነው። ጾመን እግዚአብሔር እንዲለመነን ከፈለግን ለድሆች ለተቸገሩት ማካፈል ያስፈልጋል። ነቢዩ ኢሳይያስ በምዕራፍ 58 ላይ ሲናገር እኔ የምፈልገው የፈቀድኩት ጾም ይህ ነውን? ለተራበ ትቆርስና ትሰጥ ዘንድ አይደለምን? ይለናል። የተጠማውንም ብታይ ታጠጣ ዘንድ አይደለምን? ይላል። እግዚአብሔር የሚፈቅደው ጾም ለተራቡ ሰዎች ስናበላ እና ስናጠጣ መሆኑን ማወቅና መገንዘብ አለብን። በአሁኑ ጊዜ በኢትዮጵያ ሀገራችን ችግር ፈተና ላይ ነን። ይህን ፈተና እግዚአብሔር እንዲያስወግድልን የተሰደዱትን ሰዎች በመቀበል የተራቡትን ሰዎች በመመገብ ጾሙን መጾም ያስፈልገናል። ሌላ በጾማችን ወቅት ፈቃደ ስጋን መተው አለብን። ያገቡ ሰዎች፣ በትዳር ዓለም ያሉ ሰዎች ከሩካቤ በመከልከል በመተው ይህንን አይነት ጾም እንድንጾም ያስፈልጋል። ለዚህ ነው ቅድም ባነሳነው በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ እኔ የፈቀድኩት ጾም ይህ ነውን ብሎ ይወቅሰናል። ፈቃዳችሁን ያለው ፈቃደ ስጋንም ነው ማለት ነው። ስለዚህ ባልና ሚስት ለጊዜው መከልከል ያስፈልጋቸዋል። ደግሞስ ምን የሚያስደስት ነገር ኖሮ ነው? ሳይጾሙ ፋሲካ፣ ሳያዝኑ ደስታ እኮ የለም። ስለዚህ በጾም ወቅት ለጊዜው መከልከል እንደሚያስፈልግ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ያለው ለጊዜው የትኛው ነው? ለጸሎት እርስ በርሳችሁ ተስማምታችሁ ያለው ጸሎት የትኛው ጊዜ ነው? የጾም ወቅት የሚጸለየው ጸሎት፣ ቅዳሴ ስንገባ የምንጸለየው ጸሎት መሆኑን አውቀን ለጊዜው መከልከል አለብን። እድሜ ልካችንን የምንጾመው ጾም ደግሞ አለ። እርሱም ከኃጢአት ተከልክለን ነው መጾም ያለብን። ጉቦ እየተበላ ቢጾም ጾም አይደለም። ኃጢአት እየሰሩ ቢጾሙ እርሱም ጾም አይደለም። ስለዚህ ዓይናችንን ከክፉ ነገር በመከልከል መጾም ያስፈልገናል። የዓይን አምሮት፣ የዓለም ፍላጎት የምንዝናናበት ጊዜ አይደለም። ወደ እግዚአብሔር ተመልሰን የምናለቅስበት ጊዜ ነው። ሀገራችን በችግር ውስጥ በሆነችበት ጊዜ የሀገራችን ንብረት ሁሉ እየጠፋ ባለበት ጊዜ የሰው ሕይወት ሕንፃ ሥላሴ እየጠፋ ባለበት በዚህ ጊዜ ወደ እግዚአብሔር ስንጸልይ ስንጾም ጾማችን ተቀባይነት እንዲያገኝ ዓይኖቻችንን ከስጋዊ ፍላጎትና አምሮት መከልከል ያስፈልጋል። ሌላም ጆሮአችንን መጾም ያስፈልጋል። ክፉ ክፉ ነገርን እየሰማን ማን ማንን ገደለ፣ ማንን አጠፋ፣ እሰይ አሸነፈ እያልን በወገን መተላለቅ ለመስማት ጆሮአችንን መክፈት አያስፈልግም። ወደ እግዚአብሔር እንመለስ፣ እግዚአብሔር ይለመነናል። ስለዚህ ጆሮአችንን ክፉ ነገሮችን ከመስማት መከልከል ያስፈልጋል። አንደበቶቻችን ክፉ ነገሮችን ከማውራት መከልከል ያስፈልጋቸዋል። እጃችን ክፉ ነገር ከመስራት መከልከል ያስፈልጋል። እግሮቻችን ወደ ክፉ ነገር ከመሄድ መከልከል ያስፈልጋል። ይሄ ለጾም ወቅት ብቻ ሳይሆን እድሜ ልካችንን የምንጾመው መሆኑን አውቀን በጾም ወቅት ይበልጡኑ ጨምረን እነዚህ ነገሮች ልንከለከል ያስፈልጋል። ስለዚህ ጾመን እግዚአብሔር እንዲለመነን ካስፈለገ ወደ እግዚአብሔር ራሳችንን መመለስ ያስፈልጋል። ይህንን ነገር በሕዋሳቶቻችን በሰውነታችን ክፉ ነገር ሰርተን ከነበረ ንስሐ ገብተን ነው መጾም ያለብን። ወደ እግዚአብሔር ሳንመለስ ብንጾም የምግብ አድማ ነው እንጂ ጾምን አይባልም። ጾም የሚሆነው ወደ እግዚአብሔር ተመልሶ ንስሐ ገብቶ ሲጾሙት ነው። ሥጋ ወደሙን ለመቀበል ተዘጋጅተው ሲጾሙት ነው እግዚአብሔር የሚለመንን። ስንት ዘመን እኮ ጾምን እግዚአብሔር ለምን አልሰማንም ብለን ራሳችንን እኮ መመርመር ያስፈልገናል። ራሳችንን ካልመረመርን ምንድን ነው የጾም ትርጉሙ? ራሳችንን ለንስሐ አዘጋጅተን ታድሰን ታጥበን ካልጾምን ምንድን ነው የጾሙ ትርጉሙ? ትርጉም ሊኖረው የሚችለው ራሳችንን አድሰን ስንጾም ብቻ መሆኑን ልናውቅ ያስፈልገናል። ወደ እግዚአብሔር ለመንን አሉ በአህዋ ወንዝ የጾሙት አዋጁን የሰሙት ሕዝቦች። ወደ እግዚአብሔር ጾምን እርሱም ተለመነን አሉ። እኛ ጾመን እግዚአብሔር ይለመነናል ወይ? እንዲለመነን ከፈለግን በንስሐ ታድሰን ወደ እግዚአብሔር ብንመለስ ልባችን ቢሰበር እግዚአብሔር ይሰማናል። እግዚአብሔር እንደ ሐሳባችን እንደ መንገዱ እንደ ሐሳቡ ከሄድን ሐሳባችንን ይሞላልናል። የምንፈልገውን ሰላም ይሰጠናል። ሰላም ከእርሱ ዘንድ ነው፣ ከማንም አይገኝም። በሰላማዊ ሰልፍ አይገኝም። ከሰላም ባለቤት ከሆነው ከእግዚአብሔር ዘንድ ግን ይገኛልና የሰላም ባለቤት የሆነው እግዚአብሔር ዘንድ ወደ እርሱ አቅንተን ወደ እግዚአብሔር ተመልሰን ብንጾም እግዚአብሔር ይሰማል። በዚህ በነቢያት ጾም ወቅት ወደ እግዚአብሔር ተመልሰን ልንጸልይ ያስፈልጋል። ንጽሕናን ቅድስናን ገንዘብ አድርገን ወደ እግዚአብሔር ተመልሰን የምንጾም ከሆነ እግዚአብሔር ይሰማናል። አሁን ማልቀሻችን ጊዜ ነው። ማዘናችን የምናዝንበት ጊዜ ነው። የምንደሰትበት ጊዜ አይደለም። የምንዘልበት ጊዜ አይደለም። በአንዳንድ ቦታዎች በመንገድ ላይ ስንሄድ የምንሰማቸው ዳንኪራዎች፣ ጭፈራዎች፣ ሙዚቃ ቤቱ፣ መጠጥ መስከሪያው ቤቱ ስንመለከት ምኑን አስደስቷቸው ነው? በእውነት ምናዝንበት። ሰው እኮ እየሞተ ነው። ሰው እያለቀ ነው፣ እየጠፋ ነው። በወረርሽኙ ሰው ያልቃል፣ ይሞታል፣ ይጠፋል። በጦርነቱ ሰው ይሞታል፣ ይጠፋል። በዚህ በኩል ደግሞ ሌላው ደግሞ ይህ ይጨፍራል፣ ይደንሳል፣ ይዘፍናል። ምን ማለት ነው? ልቦናችን እኮ አልተመለሰም። በቃ እንዴት እግዚአብሔር ፊት ቆመን ስንለምን እግዚአብሔር እንዴት ይለመነን? ሊለመነን እንዴት ይችላል? አይችልም። ወደ እግዚአብሔር ያልተመለሰ ልብ ሊለመነው አይችልምና ወደ እግዚአብሔር እያለቀስን እንምጣ። ነቢዩ ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በልቅሶ በጾም በዋይታ ወደ እኔ ተመለሱ ይላል። የእግዚአብሔር ሕግና ትእዛዝ በጾም እያለቀስን ስንመለስ እንጂ እየዘፈንን በአንድ በኩል መጥፎ ነገሮችን እየሰራን ሰላም አጣን፣ ሰላምን እግዚአብሔርን ይመልስልን ብለን ብንለምን እንዴት እግዚአብሔር ይሰማናል? ይሄ እኮ ማሾፍ ነው። ስለዚህ ወደ እግዚአብሔር የምናለቅስ መሆን አለብን። በመጽሐፈ እዝራ ምዕራፍ 10 ቁጥር 6 ላይ እዝራም በእግዚአብሔር ቤት ፊት ስለ ምርኮኞች ኃጢአት ያለቅስ ነበርና ገብቶም እንጀራ አልበላም ውሃም አልጠጣም ይላል። ጾም ነዋ። በጾም ወደ እግዚአብሔር ሲመለሱ ስለ ሕዝቡ ጥፋት፣ ስለ ተማረኩ ሕዝቦች፣ በጦርነት ስለሚሞቱ ስለሚያልቁ ሰዎች ስንጾም እያለቀስን መሆን አለበት ወገኖቼ። በፍጹም ልባችሁ ወደ እግዚአብሔር ተመለሱ ነው የሚለው። በፍጹም ልብ ማለት ምን ማለት ነው? ፍጹም የሆነ ልብ ያለቅሳል፣ ይጮኻል። ስለዚህ በጾም በጸሎት ወደ እግዚአብሔር ተመለሱ። በዋይታ በለቅሶ በሐዘን እንመለስ እንጂ እየጨፈርን እየዘፈን በወንድሞቻችን በወገኖቻችን ሞት እየተደሰትን ከሆነ እግዚአብሔርን ይህ አያስደስተውም። ስለዚህ በፍጹም ልብ የወንድማማቾች፣ የጓደኞች፣ የሕዝቡ መተላለቅ እንዲቆም መጸለይ ያስፈልጋል። ተመልሰን ወደ እግዚአብሔር እንለምን። ስለዚህ ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን ማለት የዚያን ጊዜ እንችላለን። በሁለት ወገን ጥቅም እየተገኘ ሰላም እንዳያገኙ በሚፈልገውም በዛም በኩል ጥቅማቸውን እያግበሰበሱ፣ በእኛ በኩል እርስ በርስ በመተላለቃችን በጦርነቱ ምክንያት ገንዘብ ስለሚገኝበት የጦር መሳሪያቸውን ስለምንገዛቸው፣ በዛም በኩል ስለሚፈልጉ ከእርስ በርስ መተላለቃችንን የሚፈልጉትን አናስደስታቸው፣ አናስደስታቸው። ወንድም ወንድምን እየገደለ ምንም ደስታ አይገኝም። ስለዚህ እግዚአብሔርን የማያስደስተውን ነገር እናቁም፣ እንስማማ፣ ፍቅርን እናምጣ። ለሀገራችን የሚጠቅመው ይሄ ነው። ይህ እንዲመጣ እንጹም፣ እንለምን፣ እግዚአብሔር ይለምንናል። ካልተመለስን ግን በፍጹም በፍጹም ወደ እግዚአብሔር ሳንመለስ፣ ሳናለቅስ፣ ሳንጮህ እንዴት ተብሎ እግዚአብሔር ይለመንናል? አይለመነንም ወገኖቼ። ስለዚህ ወደ እግዚአብሔር እንጸልይ። እግዚአብሔርን በድለናል እንበል። አልበደልንም ማለት አንችልም። ፍጹም ሰው የለም። ብዙ ስህተቶች ሰርተናል። ብዙ ጥፋቶች ሰርተናል። የሚታዩ ግልጽ የሆኑ ስህተቶች በሀገራችን ብዙ አሉ። በድለን ነው የመጣብን። በራሳችን ኃጢአት ነው ይሄ የመጣብን ወገኖቼ። በድለናል እንበል። በአንደኛ ሳሙኤል ምዕራፍ 7 ቁጥር 5 እስከ 6 ላይ ሳሙኤልም ወደ እግዚአብሔር እጸልያለሁ አለ። በዚያም ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ ይላል። እንዴት ደስ የሚያሰኝ ልብ ነው! በድለናል የሚል ልብ እግዚአብሔር ይፈልጋል። አጥፍተናል የሚል ልብን እግዚአብሔር ይፈልገዋል። ንጉሥ ዳዊትን እኮ እግዚአብሔር እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁ ያለው በድያለሁ ስለሚል እኮ ነው። ስህተት እኮ አይሰራም ማለት አይደለም። እንደ ልቤ የሆነ ዳዊትን አገኘሁ ያለው እኮ ፍጹም ሰው ስለሆነ እኮ አይደለም። ይበድል ነበረ፣ ያጠፋ ነበር፣ ስህተት ይሰራ ነበር። ግን ሲገሰጽ ተመለስ፣ ይህንን ስህተት ሰርተሃል ሲባል በእውነት በእግዚአብሔር ፊት ይህንን በደል ሰርቻለሁ፣ አቤቱ ልቤን እጠብልኝ፣ አድሰኝ፣ በሂሶጵ እርጨኝ እነጻማለሁ እያለ ያለቅስ ነበር። አልጋውን በእንባ ያርስ ነበረ። ስለዚህ እንደ ክቡር ዳዊት፣ እንደ ንጉሥ ዳዊት፣ እንደ ነቢዩ እንመለስ። አዎ፣ መጽሐፍ ቅዱስ እኮ ጾምን ቀድሱ ያለው ሌሎች ምግብ አጥተው ምግብ ሊከለከሉ ይችላሉ። የእኛ ግን የተለየ ጾም መሆን አለበት። ምግብ አጥቶ ሳይሆን ምግብ እያለ፣ ውሃ አጥቶ ሳይሆን ውሃው እያለ ስንጾም ኢዩኤል ምዕራፍ 2 ቁጥር 15 ላይ ጾምን ቀድሱ አለ። ለዩ ሲል ነው። ለዩ፣ ተለይተን እንጹም፣ ለይተን ለዓላማ እንጹም። በበጎ በመልካም ምግባር ሆነን በንስሐ ታድሰን ስንጾም ጾሙ የተቀደሰ ይሆናል፣ የተለየ ይሆናል። ወደ እግዚአብሔር በምንለምንበት ጊዜ ወደ እግዚአብሔር ተመልሰን መሆን አለበት። የዚህን ጊዜ እግዚአብሔር ይለምንናል። በዚህ እመቤታችን ድንግል ማርያም ጸንሳ በምትወልድበት በልደቱ ዋዜማ ደስታን እንድንሰማ ወደ እግዚአብሔር በዚህ የጾም ወቅት በድያለሁ እያለቀስን፣ አጥፍቻለሁ እየጮህን እንለምነው፣ እርሱ ይሰማናል። እግዚአብሔር እንዲሞላልን የምንፈልገውን ነገር እንዲያሳካልን ከፈለግን ወደ እግዚአብሔር ተመልሰን ወደ እግዚአብሔር ጮኸን ለምነን እርሱን ማረን በድለናል ብለን እንደ ፈቃዱ እርሱ በሚፈልግበት መንገድ ጾመን ወደ እግዚአብሔር እንለምን። ወደ እግዚአብሔር ጾምን፣ እርሱንም ለመንን፣ እግዚአብሔርም ተለመነን። መጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ ያለው ቃል ይህንን ያስገነዝበናል። ወደ እግዚአብሔር በንጹህ ልብ በልባችን ተመልሰን እንለምነው፣ እግዚአብሔር ይለመነን። ለዚህም የድንግል ማርያም የወላዲተ አምላክ ምልጃ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመን ይባርክልን። አሜን።
አምስቱ የዘላለም ሕይወት መስፈርቶች። የዘላለም ሕይወት ያዝ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። በጊዜያዊቷ ምድር በሕይወት ስንኖር በትንንሾቹም ሆነ በትልልቆቹ የስራ ቦታ ተመድቦ ለመስራት፣ የተሻለ የትምህርት እድል ለማግኘት፣ በአጠቃላይ በዓለማችን ያሉ የሕይወት እድሎች ሁሉ የራሳቸውን የሆነ መስፈርት አላቸው። ለአንድ እድል መስፈርቶች ተቀመጡለት ማለት ደግሞ መስፈርቶቹን ያሟላ የእድሉ ተጠቃሚ ይሆናል። ያላሟላ ደግሞ እድሉ የቱንም ያህል ቢያስፈልገው እንኳን ተጠቃሚ ለመሆን አይችልም ማለት ነው። በዚህም ምክንያት ብዙዎቻችን ዓለም የሚያመጣውን መስፈርት ማሟላት እያቃተን በስጋዊ ሕይወታችን እጅግ እያስፈለጉን ነገሮች ለማግኘት ስንቸገር እንታያለን።
በክርስትና ሕይወታችን የመጨረሻው ግብ የዘላለምን ሕይወት መውረስ ነው። የዘላለም ሕይወት ግን የራሱ የሆኑ መስፈርቶች አሉት። በስጋዊ ሕይወታችን መስፈርቶቹን ባለማሟላታችን የምናጣው ጥቅምና የሚደርስብን ችግር ጊዜያዊ ሲሆን፣ የዘላለም ሕይወት ለመውረስ የሚያስችለንን መስፈርት ማሟላት ካቃተን ግን የምናጣው ዘላለማዊ ጥቅም ነው። ዘላለማዊ ሕይወትን የሚሰጠው ዘላለማዊው አምላክ መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ሕይወት መስፈርቶቹን ያወጣውም ራሱ ነው። ከዚህ በመቀጠል መስፈርቶቹን እናያለን።
አንደኛውና የመጀመሪያው መስፈርት ሃይማኖት ነው። ሃይማኖት ወይንም እምነት ሲባል ለሚታየውና ለማይታየው ዓለም በዓይነ ስጋ የማይታይ ፈጣሪ አለው ብሎ ከማመን አንስቶ ይህ ፈጣሪ በቅዱሳን መጻሕፍት በዝርዝር ያጻፍነውን ተቀብሎ መኖር ያጠቃልላል። የሰውን ልደትና ሞት የሚወስን፣ ሌሎችንም ፍጥረታት ስርዓታቸውን ጠብቀው እንዲኖሩ የሚያደርግ እርሱ ብቻ ነውና የሰው ልጅ የተደረጉና ያለፉ ነገሮችን ወይንም ታሪኮችን ከመመዝገብ ያለፈ ችሎታና አቅም የለውምና። ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3። ስለሆነም ወደ እግዚአብሔር የሚደርስ ሁሉ እግዚአብሔር እንዳለ የሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ዕብራውያን ምዕራፍ 11 ከቁጥር 6። ዋጋውም የዘላለም ሕይወት ነው። ይህ ሃይማኖታዊ አስተምህሮ በውስጡ አራት ዋና ዋና ክፍሎችን ይይዛል። አንደኛ፣ የእግዚአብሔርን ሁሉን ቻይነት ማመን ነው። በውኑ ለእግዚአብሔር የሚሳነው ነገር አለን እንዲል የሉቃስ ወንጌል ምዕራፍ 1 ቁጥር 37። የእግዚአብሔርን አንድነትና ሶስትነት ማመን፣ በአባቴ እመኑ በእኔም እመኑ የዮሐንስ ወንጌል ምዕራፍ 14 ቁጥር 1። እኔ በአብ እንዳለው አብም በእኔ እንዳለ እመኑ የዮሐንስ ወንጌል ምዕራፍ 14 ቁጥር 10። የእግዚአብሔርን ሰው የመሆን ምስጢር ማመን፣ ያ ቃል እግዚአብሔር ነው። ያ ቃል ሥጋ ሆነ በእኛም ላይ አደረ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። እግዚአብሔር ለመረጣቸው የሰውን ዘላለማዊ ቃል ኪዳን ማመን ያካትታል።
ሁለተኛው መስፈርት ደግሞ ልደት ነው። በጌታችን በኢየሱስ ክርስቶስ መመሪያ መሰረት አንድ ሰው በአብ በወልድ በመንፈስ ቅዱስ ስም በእደ ካህን በማያገቦ ሲጠመቅ ከማይጠፋው ዘር ከእግዚአብሔር ይወለዳል። የእግዚአብሔር ልጅ ተብሎ የመጠራትና እግዚአብሔርን አባት ብሎ የመጥራት ሙሉ ስልጣን ይሰጠዋል። የቅዱሳን ኅብረት ቤተሰብ ይሆናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 3። እውነት እውነት እላችኋለሁ ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም።
ሶስተኛው መስፈርት መብልአ ሕይወት የሕይወት ምግብ ሥጋ ወደሙ ነው። ማንኛውም ሰው በተለያዩ የሥራ መስኮች ተጠምዶ የሚደክምበት ምክንያት ገበሬው የሚያርሰው፣ ነጋዴው የሚነግደው፣ ባለፋብሪካው የተለያዩ መሳሪያዎችን የሚያመርተው በሕይወቱ የሚያስፈልገውን የተመጣጠነና የተሻለ ምግብ ለማግኘት ነው። ሌላው ሁሉ ማጌጡም መዋቡም ሁለተኛ ደረጃ የሚታይ ሁኔታ ጉዳይ ነው። ምግብ ለሰው ልጆች በግንባር ቀድሞ ያስፈልጋል ከሚባሉ መሰረታዊ ፍላጎቶች ሁሉ ቀዳሚውን ቦታ ይይዛል። አንድ ሰው መጠለያ ባያገኝ፣ ልብስ ባይኖረው በሕይወት መቆየት ይችላል። ምግብ ባያገኝ ግን ምድራዊ ሕልውናው ያከትማል። በዚህ አንጻር በቤተ ክርስቲያናችንም የሚከናወኑት የአምልኮት ተግባራት የጸሎት፣ የጾም፣ የስግደት፣ የምጽዋት፣ የጥምቀት፣ የቅዳሴ፣ የውዳሴ፣ የዝማሬው፣ የማህሌቱ ዓላማቸው ሲታይ ግባቸው ሲመዘን ዘለዓለም ሕይወት የሚሆነው ምግብ ለማግኘት ነው።
አራተኛው መስፈርት ሕገ እግዚአብሔርን መጠበቅ ነው። እግዚአብሔር ሰውን የሚጎዳ ሕግ አልሰራም፣ ወደፊትም አይሰራም። የሰዎችን መብት አልተጋፋም። ሕጉን ብንጠብቅ የሕይወታችን መብት ይጠበቃል። ሕጉ ቢጣስ ደግሞ የሕይወታችን መብትም ይጣሳል። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። የዮሐንስ ወንጌል ምዕራፍ 8 ቁጥር 51።
አምስተኛው መስፈርት ትንሣኤ ልቦና ነው። ይህ ትንሣኤ አፈጻጸሙ የማይከብድ፣ የሰራነውን ኃጢአት እንዳልሰራን ያልሰራነውን ጽድቅ እንደሰራን የሚያደርግ ለእኛ ለደካሞች የተሰጠ ታላቅ የመዳን እድል ነው። ለምን ኃጢአት ሰራችሁ ብንባል ባህሪያችንም ደካማ ስለሆነ፣ ሰዎች ስላሳሳቱን፣ በጊዜያዊ ምኞት ስለተማረክን የሚሉ ምክንያቶች ልናቀርብ እንችላለን። ንስሐ ላለመግባት ግን ምንም ምክንያት የለንም። ይቅርታን ለሚጠይቅ ሁሉ የመዳን በሩ የተከፈተ ነውና። መስፈርቶቹን አሟልተን የዘላለም ሕይወት ባለቤቶች እንድንሆን ፈጣሪያችን በረድኤቱ አይለየን። አሜን።
ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ጾም እንጹም ወንድማችንን እናፍቅር፣ ጾም እንጹም ወንድማችንን እናፍቅር፣ እንዋደድ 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 እርስ በርሳችን። እንዋደድ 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 እርስ በርሳችን። ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ።
እግዚአብሔር አምላክ ለመዘምራኑ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን።
ዝማሬ መላእክት ያሰማልን፣ የአገልግሎት ዘመን ይባርክልን፣ በእድሜ በጸጋ ያቆይልን። አሜን።
በእንተ ሰላም። በባህላችን ጠዋትም ሆነ ማታ ሰውና ሰው ሲገናኝ የንግግራችሁ መፍቻ ሰላም አደርክ፣ ሰላም ዋልክ፣ ወደ ቤትም ሲገባ ሰላም ለዚህ ቤት ይሁን የሚል ነው። የሉቃስ ወንጌል ምዕራፍ 10 ከቁጥር 5 እስከ 6። በዓመት በዓልም ጊዜ እንኳን በሰላም አደረሰ አደረሳችሁ እየተባባሉ ሰላምታ መለዋወጥ የተለመደ ነው። የብዙ ሰዎች የሕይወት መስዋዕትነት የተከፈለለት የዓለማችን ውድ ሀብት ሰላም ነው። ሰርቶ ማረፍ፣ ተኝቶ ማደር፣ መሳቅ፣ መጫወት የሰላም ውጤቶች ናቸው።
እውነተኛ ሃይማኖት ለዓለም የሚያበረክተው ቀዳሚ በረከት ሰላምን ነው። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 19። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ የተባለው በዚህ ነው። ኤፌሶን ምዕራፍ 2 ቁጥር 17። ውስጡ ለተረበሸ በፍርሃትና በጭንቀት ለተዋጠ ሰው ሰላምን ከማግኘት በላይ የሚያጠግበው እንጀራ የለም። በተረጋጋ መንፈስ አምልኮተ እግዚአብሔርን ለመፈጸም፣ ለመዘመርም ሆነ ለመቀደስ፣ ለመማርም ሆነ ለማስተማር ሰላም እጅግ አስፈላጊ ነገር ነው።
የክርስትና ሃይማኖት እኔና ቤቴ እግዚአብሔርን እናመልካለን፣ እናንተም የምታመልኩትን ምረጡ ብሎ ለሰዎች ነጻነትን የሚሰጥ ሃይማኖት ነው። ሃይማኖት በመልካም ስራና በእውነት እንጂ በኃይልና በጉልበት አይሰበክምና። አንድ ሰው በክርስትና ሃይማኖት ባያምንና ባይጠመቅ የሚፈርድበት ራሱ እግዚአብሔር እንጂ የሃይማኖቱ ተከታዮች አይደሉም።
እውነተኛ አምላክም በፍቅር እንጂ በጉልበት አይመለክም። ጦርነቱን የሚዋጅ ሃይማኖትም ሃይማኖት አይባልም፣ ሰላምን የሚዋጅ ሃይማኖት እንጂ። የሃይማኖት ዓላማም ሰውን ማዳን እንጂ ሰውን መግደል አይደለም። የሃይማኖት ዓላማ ቁስለኞችን መፈወስ እንጂ ጤነኛውን ማቁሰል አይደለም። የሃይማኖት ዓላማ ሰማያዊ መንግስትን ማውረስ እንጂ ምድራዊ መንግስትን ማውረስ አይደለም። ሰላም ከሌለ ሁሉም ይጎረብጣል። ንጹህ እንቅልፍ ያለው በንጹህ አልጋ ውስጥ ሳይሆን በንጹህ ሰላም ውስጥ ነው። ሰላም የአንድ የሰለጠነ ማህበረሰብ እሴት መገለጫ ነው። ሰላም የሌለው ሕዝብ የጥበብ ዓይኑ ይታወራል።
ከማንኛውም ክፉ ነገር ለመዳን ወሳኙ መፍትሄ ክፉን ነገር መጸየፍ ነው። ክፉን ነገር የማይጸየፍ ትውልድ ወደ ኋላ እንጂ ወደፊት መራመድ አይችልምና። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ የሚለውን ሐዋርያው ምክር የሁሉም ምእመን መመሪያ ነው።
በአጠቃላይ በዓለም ሊወደዱ የሚገባቸው ነገሮች አሉ ከተባለ ሰላምና እውነት ቀዳሚዎቹ ናቸው። በመሆኑም ነቢዩ ዘካርያስ እውነትና ሰላም ውደዱ ብሏል። ዘካርያስ ምዕራፍ 8 ቁጥር 19። እነዚህን የሚጠላ ብቸኛ ፍጡር ሰይጣንና እርሱ ያደረበት ሰው ብቻ ነው። ከእነዚህ በቀር እግዚአብሔርንና የእግዚአብሔር የሆኑ ወገኖች እውነትንና ሰላምን አይጠሉም። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና። አንደኛ ቆሮንጦስ ምዕራፍ 14 ቁጥር 33። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ያድልልን። አሜን።
ከዚህ በመቀጠል መስማት የተሳናቸው መዘምራን የመጨረሻውን መዝሙር ያቀርቡልናል። እኛ ከወዲሁ እንሰናበታለን። የዛሬው መርሃ ግብራችን ይህንን ይመስላል። እግዚአብሔር አምላክ የሳምንት ሰው ይበለን። አሜን።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
ገብርኤል ምራኒ መንፈሰ ልሳን ለተናብቦ ሞጣይተ ብርሃን ዘይገለብቦ ሞጣይተ ብርሃን ሞጣይተ ብርሃን ሞጣይተ ብርሃን